ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ክርስቲያን ወንድም እህቶቼ፣ የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት እናቶች ማለት ነው፣ ከልጆቻችሁ ተለይታችሁ የምንኖሩ እናቶች ኢትዮጵያም ውስጥ ሁኑ ከኢትዮጵያም ውጭ ሁኑ፣ አንድ ነገር ልምከራችሁ። ልጆቻችሁን ርቃችሁ አትኑሩ። ብር እየላክን ነው፣ ልብስ ምናምን ወዘተ ብዙ ነገር፣ እሱ ነገር እነሱን እንደማያስደስታቸው ነው የምነግራችሁ አስረግጬ ማለት ነው። እኔ በቅርብ ብዙ ልጆች ስላየሁ ነው። ልብስ ይገዛላችኋል፣ መጫወቻ ምናምን ምናምን፣ እሱ ነገር ምንም ትርጉም የለውም ለእነሱ። ብቸኝነት በጣም ያጠቃቸዋል ማለት ነው። እና ምን ልላችሁ ነው፣ ያላችሁን ይዛችሁ መቋቋሚያ ካላችሁ ያችን ይዛችሁ ለልጆቻችሁ ድረሱላችሁ። በቃ ልጆቻችሁ ውስጣችሁ ባዶ ነው፣ ደስተኛ አይሆኑም። ትንሽ ነገር ያነጫንጫችኋል፣ ሆድ ይብሳችኋል ምናምን በቃ ታውቃላችሁ። እኔ የጎደለበት ልጅ የአይነት ስሜት ነው ያላችሁ ውስጣችሁ። እና ኢትዮጵያም ሁኑ አገር ውስጥም ሁኑ ውጭም ሁኑ የሆነን ነገር ስብር አድርጋችሁ ለልጆቻችሁ ድረሱላችሁ። እኔ ጎረቤት የገጠመኝን ላጫውታችሁ። እናቷ ውጭ ከወጣች ወደ 14 አመቷ ነው። እና ልጅት ሰው ቤት ስትሰቃይ ያየሁበት አጋጣሚ አለ። ያን አጋጣሚ መቼም አልረሳውም። እና እናቶች ማለት ነው ከልጆቻችን ተለይተን ምንም አይነት ደስታ አይኖረንም። ትንሽ ከያዝን ልጆቻችን ጋር ባለን ነገር እየተደሰትን እየሰራን የልጆቻችንን ሀዘን፣ ደስታ፣ ሁሉ ነገር መካፈል ይኖርብናል። ከወለድን በቃ ግዴታ ያ መሆን ነው ያለበት። አሉኝ እናት አለኝ እያለ ሊያድግ ይገባል ያ ልጅ ያች ልጅ። እነሱን የሚያስደስታችሁ ምንድን ነው? እቤት መጥተው እማ ብለው መጣራት፣ የእኛን እቅፍ፣ ወላሂ ነው የምላችሁ። እኔ ካየሁት ነው የምነግራችሁ። እና እዛ ያለ ሰው ምን ሊላችሁ እንደሚችል ልንገራችሁ። ልጁ ደህና ነው፣ ልጅቱ ደህና ናት፣ በጣም ተመችቷታል። በቃ ትዝ ማታያቸው ሁሉ ሊሏችሁ ይችላሉ፣ ግን አትስሙ። የልጆቻችሁ ውስጣችሁ ሌላ ነው። እዛ ጋር ሰው ፊት ሆነው ሲያወሯችሁ ማለት ነው ደህና ነኝ፣ ችግር የለም፣ አልናፈቅኩም ምናምን ሊሏችሁ ይችላሉ። ግን አጠገባችሁ ያለውን ሰው በመፍራት ነው። እና ውዶቼ እንደምንም ብላችሁ የያዛችሁትን ይዛችሁ ወደ ልጆቻችሁ ተመለሱ፣ ተመለሱ እባካችሁ፣ በኋላ እንዳታዝኑ። ብር ስትይዙ ልጆቻችሁን እንዳታጡ። እና እኔ በቅርቡ ያየሁት ታሪክ ስለሆነ ይችን ላጫውታችሁ ብዬ ነው። Like share እያረጋችሁ subscribe